አብዲ፣ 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 ኧረ ብስሚላ ተነስ። ምንድን ነው? ቆይ ከቅድም ጀምሮ ነው እየቀሰቀስኩ ያለሁት። ለምንድን ነው የማትሰማው? ተነስ፣ 3 ሰዓት እኮ ሆኗል።
ምን አንቺ ወዴት ነው የምነሳው? ኧረ በእናትሽ ተይኝ ልተኛ።
እንዴ ተነስ፣ 3 ሰዓት 3 ሰዓት ታውቃለህ?
ኧረ በእናትሽ ተይኝ። ምን አገባኝ? 3 ሰዓት አይደለም ለምን 6 ሰዓት ለምን ምን አገባኝ?
እንዴት ምን አገባኝ? ተነስ፣ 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 ወጥተህ የምፈልገው ዕቃ አለ ገዝተህልኝ ና።
የምን ዕቃ?
እንዴ ረመዳን መሆኑን ረሳኸው እንዴ?
እኔ እንደማታውቂም አንቺ ለምን እንደዛ ትለኛለች? አንቺ ዶክተሩ እንደውም ምን እንዳለች ታውቃለች? እኔ በጣም እያመመኝ እንደሆነ አታውቅም
እንዴ?
ምንም ችግር የለም። በሽተኛ በጣም ካመመ አላማጽ ማብላት ይቻላል። ምንም ችግር የለም አላለም። እኔ በጣም
እንዴ አንተ ምንድን ነው ይሄን ያክል ያመመህ እንደዚህ እንትን ተነስና ዕቃ ገዝተህልኝ አትቀልድ። አሁን ቀልዱን ተወውና ተነስ።
ኧረ በእናትሽ በጣም ያመኛል በእውነት።
ምንድን ነው የሚያመህ እንዴ? ለትንሽ ነገር እንደዚህ ትሆናለህ እንዴ? ተነስ።
ኧረ በእናትህ በሽታ በሽታ ነው። ትንሽ ነገር አይባልም።
እንዴ ስማ፣ አሁን ቀልዱን ተወው፣ ተነስ፣ ተነስ። 3 ሰዓት ሆኗል።
3 ሰዓት ሆኗል ትላለች አንቺ። በእናትሽ ተይ እንዴ። እኔ ያመመኝ ለአንቺ አይሰማም። ለአንቺ የሚሰማ 3 ሰዓት ብቻ ነው። 3 ሰዓት ነው ለአንቺ የሚሰማው። አሁን ተነስና ምንም ችግር የለም። ተነስና የሆነ ነገር ስጠኝ።
ምን?
የሚበላ ነው።
እንዴ ረመዳን ገብቷል። ጾም ነው እኮ።
ጾም ቢሆን
ምግብ የሚባል ነገር የለም። ተነስና ልቁኑ ገዝተህልኝ እቃውን።
ያለን የአረብ ሀገር ታውቃለሽ አይደለም?
እና ታዲያ አረብ ሀገር ብንሆንስ?
የአረብ ሀገር ጠዋት ጠዋት ሱቅ ዝግ ነው፣ ቀን ቀን ነው የሚከፈተው። ስለዚህ ሱቅ ሁሉም ሱቅ ዝግ ነው። አሁን ተነስና የሚበላው ነገር አሁን
ምንም የሚበላ ነገር አልሰራም። ተነስና ወጥተህ ዕቃ ገዝተህልኝ። በዛ ላይ ደግሞ ተነስ፣ በጠዋቱ ተነስተህ ሰውነትህን ማድከም አለብህ፣ ጾሙ እንዲታወቅ። እንዴ ታዲያ አንተ ተኝተህ እንዴት ነው ጾሙን እስኪ የምታውቀው? ግዴታ መልፋት መድከም አለብን። እኛ ኢትዮጵያ እንዴት ነው ይኖር ነው?
ይሄማ ምቀኝነት ነው እንደው።
ምንም ምቀኝነት አይደለም። ተነስተህ አሁን አሞኛል ምናምን የሚባለውን idea አንትተህ ቀጥ ብለህ ተነስና ተንቀሳቀስ። ሰዎችን ሄደህ ሰላም በል። እንኳን ለረመዳን አደረሳችሁ ብለህ ሰዎችን ጠይቅ፣ ጓደኞችህን ጠይቅ። ከዛ በኋላ እስከ ዙሁር ዙሁርን ሰግደህ ትመጣለህ መስጊድ በዛው ተነስ።
አሁን ትመተ ከአመመኝ ሰው ምን አለ ከምግብ በፊት ክኒን ዋጥ ብሎ ክኒን ሰጥቶኛል። ገባሽ? ከምግብ በፊትምና ከምግብ በኋላ ክኒን ዋጥ ብሎ ስለሰጠኝ አሁን
ችግር የለውም። ካፈጠርክ በኋላ ከፍጡር በኋላ ይኸውልህ፣ ከምግብ በፊት የሚባለውን ምግብ ሳትበላ ልክ በውሃና በተምር እንዳፈጠርክ ከዛ መድኃኒት ትወስድና ከዛ በኋላ ታፈጥራለህ። ችግር የለውም፣ መቀየር ይቻላል። ግዴታ ቀን ስላለህ ቀን መሆን የለበትም።
አሁን ትሰጠኛለህ ወላ አትሰጪኝም?
እኔ ምንም የምሰጥህ ነገር የለም። ተነስና የምን ምግብ ነው እንድሰጥ የምትፈልገው? እኔ ምንም አይነት ምግብ አልሰጥህም። ተነስተህ ያልኩህን ነገር ገዝተህ
በጣም ያሞኛል። ይኸውልህ ለአንቺ ያልገባ ነገር አለ።
ምንድን ነው ያልገባኝ ነገር?
ይኸውልህ አረብ ሀገር ሌሊቱ ቀን ነው፣ ቀኑ ሌሊት ነው።
አውቃለሁ እንደዛ እንደሆነ፣ ግን እኛ ምን አገባን? እኛ አረብ ነን? አረብ አይደለም። እኛ አበሻ ነን።
ለምን አያገባኝ?
እንዴት ያገባናል?
በበዓሉ በህጉ በበዓሉ መሰረት ማሄድ ነው።
ምንም መሄድ የለብንም። እነሱ እኛን መሆን አይችሉም፣ እኛም እነሱ መሆን አንችልም። እኛ ኢትዮጵያ ጠዋት ተነስተን ትምህርት ቤት ሂደን ስራ ሰርተን ደክመን ምን ብለን ነው የምንጾመው። ጾምን እንደዛ ነው የምናውቀው። እነሱ ልክ ፍጡር ሰዓት ላይ ተነሱና እኛም እንደነሱ እንሁን፣ ይሄ የማያስኬድ ነገር ነው።
እኔ ደግሞ እንደ አረብ ሀገር ካልሄድኩት ሞቼ ይገኛሉ እንጂ አይነሳም። ማታ 12 ሰዓት ሲሆን ትነሰኛለህ። አሁን እዚህ የሆነ የሚበላው ነገር ካለ
አላመጣም። እኔ ምግብ እኔማ አንተ ጾምህን እንድታፈርስ እንድታፈጥር አላደርግም። ምግብ ሰርቼ አላቀርብልህም። እሺ፣ እንደውም እሄዳለሁ እኔ ወደ ውጭ። እኔ እቃውን ገዝቼ እመጣለሁ። አንተ እምቢ ብትል
ሂጂ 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 ሂጂ። ይኸውልህ ጾሙ ስለገባ ነው እንጂ ላሳይሽ ነበረ። ጾሙ ይሰበራል ብዬ ነው እንጂ አፈር አባትሽ ብዬ እኔ የማይችል መስሎኝ ነው እንዴ? እስቲ ቆይ ዶክተሩ ምን አለ? ስላመኝ ከምግብ በፊትና ከምግብ በኋላ አንድ አንድ ክኒን ዋጥ አላለም። እንዴት ክኒን የኔ ክኒን እንደሚበላሽ ትፈልጋለች? ደግሞ እቺ ሴትዮዋ ምቀኛ ናት፣ በእውነት ምቀኛ። ለምን ሄደ ጠዋት ተነስተ ጾም ስለሆነ ጠዋት ተነስተ ወደ ስራ ሰርተ ምናምን ብሎ ድክም ብለ ለምንድን ነው የምትደክመው? የኔ ድክመት ለምን ትወዳለች እቺ ሴት? ወይ ጉድ! እኔ ራሱ ቋሳያ እቺ ምቀኛ ሴትያን አግብቼ ነው እንደዛ እንትን ሆንኩ። እኔ እንደዛ እያመመኝ እኔ እንደዛ እያመመኝ ተነስና ዕቃ ግዛ እንዴ! ይኸውልህ እድሜ ለአረብ ሀገራት ስደት ሁሉም ነገር እኔን አስተምሯል። ምግብ ሰርቼ እንዴት ሻይ አፍልቼ እንዴት ማብላት እንደምችል። እኔ እንደዛ አመመኝና በጣም እንደዛ አሞሞ ለምን ካልጾምክ ለምን ምን አባትህ ትበላለህ ምናምን ምናምን በድፍረት ቆምክ ደግሞ ይኸውልህ እንዳይመልስሽ እዛ እንዳይመልስሽ እሺ። እንዴ አሁን ክኒን ቴት ማለት ፈለገች እቺ ሴትዮ፣ ክኒን ቴ ማለት ፈለገች እቺ ምቀኛ ሆነብች እንጂ። ሻይ ያፈላች ትፈላለች። የኔ ሻይ ትፈላለች፣ ኩብዝዬ ትመጣለች። ሲያስቀምጣል እድሜ ለሰው ለአረብ ሀገር ሚስት አያስፈልግም። እንደ ትትት አድርጎ ብቻ ቁጭ ብሎ አሁን እኔም በጣም እንደዛ ያመመኝ ነገር ከተሻለ በኋላ ቀስ ብዬ ጾም ነው። ምን አለ ዋና ሰው የሆነ ነገር ከአመመኝ በጣም እንትን ካልሆነ ማጾም ካልቻለ ችግር የለም አላለው እንዴ? ለምን ሌላ ጊዜ ይጾማል ማለት ነው። እኔን ጠብቅ፣ እኔ ከሌለ አንተ ትሞታለህ፣ ገደል ትገባለህ። ምን አይነት ምቀኛ ሚስት ማለት ነው። እኔ ላይ ወደዛ እንትን አደረገ። ትንሽ ጨምሬ ግጥም አድርጌ ነው። ወይኔ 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 ቀልቤ፣ ወይኔ ቀልቤ! እቺ ረስቼ ነው ከምግብ በፊት ብላ ያሉኝ ረስቼ። አሁን ምን አባቴ ያደርጋለሁ? አርጌ እናወጣለሁ ወላ እንዴት አደርጋለሁ? እቺ ምን ያለው ምግብ ከበላ በኋላ ነው ማለት ነው። እቺ ብቻ ነው። እቺ ማለት እጄ ወይኔ ወይኔ። ቆይ አሁን ቢዋጥ ምን ችግር? ከምግብ ሳትበላ በፊት ድማ ስትዋጥ ቢበላስ ማን ለዶክተሩ ይነግራል? እንደዚህ ነው።
አብዲ እንዴ! أعوذ بالله من الشيطان الرجيم። ምንድን ነው ያደረከው? ምንድን ነው ይሄ?
አታ አንቺ ምንድን ነው አንቺ ወጥተሽ ገብተሽ ንግግር ከኔ የምትፈልጉ? ምግብ ነዋ፣ ምግብ ነዋ።
ማነው የበላው?
ይሄ ሻይ ነው፣ ይሄ ምግብ ነው።
ማነው የበላው? ብቻ አንተ እንዳትሆን።
ታዲያ ማን ነው እዚህ ቤት ውስጥ ሌላ ሰው አለ እንዴ? እኔ አንቺ አልሰራም ስትል አንቺ ውልቅ ብለሽ ስትወጪ እኔ ሰርቼ ግጥም አድርጌ በልቼ።
أعوذ بالله እንዴ! ጾሙስ እንዴ ጾምን ትፈታለህ?
አንቺ እኔ እንዳ እያመመኝ እንዴት ዶክተሩ ምን እንዳለ ታውቃለሽ አይደለም? ይሄ ምግብ ሳትበላ በፊት፣ ይሄ ምግብ ሳትበላ በፊት፣ ይሄ ምግብ ከበላ በፊት ብሎ ክኒን አልሰጠኝ።
ቆይ ቆይ፣
እኔ ያመኛል እኮ እንዴ! ምንድን ነው? በጣም ነው
ኧረ አንተ ምን ሆነህ ነው? ቆይ አንተ ምን ያክል ታመሃል? ምንም ያክል አልታመምክም እንዴ። ጾም የሚፈታበት እኮ በጣም ብዙ ምክንያቶች አሉ። እንደዚህ ሙሽ እንደዚህ ለማይረባ ምክንያት አንተ ይሄን ለዚህ ደረጃ የሚያስፈጥር ደረጃ ምንም አይነት በሽታ አልያዘህም፣ አልታመምክም።
ወይ
አንተ የቀለድክ እኮ ነው ያለው። ሰው በጾም ይቀልዳል?
ዶክተሩ
በተለይ በዚህ ሰዓት በረመዳን ሰው ይቀልዳል?
ዶክተሩ ምን እንዳለ ትሰማለሽ?
ምንድን ዶክተር ዶክተር አትበለኝ አንተ። አሁን የታመምከው ምንድን ነው? ጾም የሚፈታበት በጣም ብዙ ምክንያቶች አሉ። ምግብ ያለ ምግብ መንቀሳቀስ የማይችሉ ሰዎች፣ መድኃኒት ለደቂቃ ማቋረጥ የማይችሉ ሰዎች፣ በጣም ብዙ ምክንያቶች አሉት። አንተ ለዚች ነገር እንዴት ትፈታለህ ጾምህን?
ዶክተሩ ከምሳ በኋላና ከምሳ በኋላ ዋጥ አለ ወላላ።
አሁን እንዴት ነህ?
ኧረ በጣም እያመመኝ
አንተ ቆይ ቀስ ብለህ አትሄድም ነበር እንዴ?
ኧረ ምን አገባለሁ እኔ አሁን በጣም እያመመኝ ነው። በቃ ስራ አልሄድም።
ለምን?
እንደዛ ጭንቅር ጭንቅር እያለ ስራ ሄዳለሁ እንዴ?
ትንሽ ነገር እኮ ነው ያመመህ።
ኧረ እባክሽ በሽታ ትንሽ የለም እባክሽ ዝም በል አንቺ።
አይደል? ይሄ ከምግብ በኋላ ነው ያለ አይደል? ከምሳ በኋላ አንድ በቃ ምሳ በልተህ ትወስዳለህ ዛሬ።
አዎ።
እሱማ ብሎሃል። እና ለጥፍር ብለህ እንቅፋት መታኝ ብለህ ጾም ትፈታለህ?
ታዲያ ጥፍሬ የኔ አካል አይደለም እንዴ?